ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ናሁ ወቅታዊ ነው። አዘጋጁ እኔም የዛሬው አዘጋጅ ስለሺ ሽብሩ ነኝ። ባልደረቦቼ ነጋሽ በዳዳና ትዕግስት ንጉሴ አብረውኛሉ። አንድ ሶስት ጉዳዮች ላይ ዛሬ ሰፋ ያለ ውይይት እናደርጋለን። የመጀመሪያው አጀንዳችን የአባይ ጉዳይ ነው። እንደሚታወቀው ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር ውሃ የመያዝ መርሃ ግብሩ በተሳካ ሁኔታ ተጠናቋል። ሁላችንም የናሁ ተመልካቾች እንኳን ደስ ያላችሁ ለማለት እንወዳለን። ይህ እጅግ በጣም ታላቅ ክስተት ነው። በሐምሌ ወር 2 ሳምንታት ብቻ በዘነበው ዝናብ የአባይ ታላቁ የኢትዮጵያ ህዳሴ ግድብ 60 ሜትር ከፍታ ላይ ውሃ መያዝ የተቻለበት ሁኔታ ነው ያለው። የአባይን ታላቅ ወንዝነት ከሚያመለክቱ ነገሮች አንዱ በ2 ሳምንት የሐምሌ ዝናብ ብቻ ይህን ያህል ውሃ መያዝ መቻሉ ነው። ይህ በሀገር ውስጥም ባሉም ሆነ በዓለም አቀፍ ደረጃ ባሉ ብዙ ወንዞች የሚቻል እንዳልሆነ የዘርፉ ባለሙያዎች ይናገራሉ። አሁን ባለው ሁኔታ የግድቡ አጠቃላይ ከፍታ 145 ሜትር ነው የሚሆነው። 60 ሜትር ድረስ በዚህ በአንደኛ ዙር ውሃ ሙሌት ውሃ መያዝ ተችሏል። 4.6 ቢሊየን ኪዩቢክ ሜትር ውሃ ነው የተያዘው። አጠቃላይ የግድቡ ውሃ የመያዝ አቅም 18 ቢሊየን ኪዩቢክ ሜትር መሆኑ ይታወቃል። እንግዲህ በሐምሌ ወር ብቻ የአባይ ወንዝ ከ10 ቢሊየን ኪዩቢክ ሜትር በላይ ውሃ እንደሚያልፍበት በዛ አካባቢ እንደሚያልፍ አንዳንድ መረጃዎች ያሳያሉ። አሁን በ2 ሳምንት ብቻ የተያዘው 4.6 ቢሊየን ኪዩቢክ ሜትር ውሃ ነው። ይህ እጅግ በጣም ትልቅ ዜና ነው። እንደ ሚዲያ ናሁ ቴሌቪዥንም ተደጋጋሚ ዘገባዎችን ሰርቷል። የእናንተ ስሜት እንዴት ነበረ? እንድምታውስ ምንድን ነው? ይሄ ladies first እንበልና ከትዕግስት እንጀምር።
እሺ፣ አመሰግናለሁ ስሌ። እንደው በጣም ነው ደስ የሚለው። ደስታው ከሌሎች ሲመጣ በተለይ ማህበራዊ ሚዲያ ላይ ስናይ በሁሉም ሚዲያ ሁሉም ደስታውን ሲገልጽ እኛም ያው እንደ ሚዲያ ባለሙያነታችን ደስታችንን ስንገልጽ ነበረ። እጅግ በጣም ደስ የሚል ነው። ከሐምሌ 5 ጀምሮ ውሃ ሙሌቱ ይያዛል ሲባል ነበረ። እሱን ዜና ሰምተናል። ከዛ ደግሞ እውነቱ ነው በአይናችን ስናየው እስከ ዛሬ የነበረው ፍላጎት ግድቡ ውሃ መያዝ ከጀመረ በኋላ የምናገኘውን ጥቅም ከዛም ደግሞ የግብፅን ግብ ግብ ስናየው ልክ የዕለቱ ላይ ስንቆም እጅግ በጣም ደስ የሚል ስሜት ነበረው። ስሌ።
ነጋሽ።
የምትጠብቀው እውነት ሲቀርብልህ በጣም ያስደስትሃል። መሞላቱ የግድ እንደሆነ ነው የምታውቀው። ምናልባት ከቀናት በፊት እንደ መገናኛ ብዙኃንም የሳተላይት መረጃው መሞላት ተጀምሯል ሲባል ግብጽ ውስጥ ይሄን ጉዳይ አጣሩ ስትል አብረ ማጣላት ነው የጀመርከውና የሚያስደስት ነገር ነው። ይልቅ የዛለት አዲስ የሆነው ነገር ምንድን ነው? እሱ በህሊና የምታስበውን ነገር በምስል ስታየው ደስ ይላል። የታላቁ የኢትዮጵያ ህዳሴ ግድብ ወደኋላ የሚይዘውን ውሃ ኪሎ ሜትሮች በስፋት ስታየውና ምስል ላይ ስታየው እንደገና ያን ግድቡን አልፎ ሲፈስ አብሮ ደስታም የሚፈስ ነው። አሸናፊነትም በዛው ላይ የሚመጣ ነው። በነገራችን ላይ ታላቁ የኢትዮጵያ ህዳሴ ግድብ 2 ሳምንታት ውሃ ያዘ እንጂ በእኛ ሀገር እንኳን ብናይ ሁለት ጠቅላይ ሚኒስትሮችን አሳልፏል። ሶስተኛው ጠቅላይ ሚኒስትር ላይ ነው ያለነው። በክቡር በቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ የተጀመረው ታላቁ የኢትዮጵያ ህዳሴ ግድባችን አቶ ኃይለማርያም ደሳለኝም እንዲሁም በህይወት አሉና ይህንን የሚያዩበት አጋጣሚ ነው። ሌላው ሰዎች በታሪክ አጋጣሚ እንጀምራለን፣ ወደ መጨረሻው የምንጓዝም ባለታሪክ ነው። ሶስተኛ ጠቅላይ ሚኒስትራችንም ዶክተር አብይ አህመድም አሉ። ከግድቡ መሞላት በፊት የነበሩ አተካራዎች ነበሩ። እንግዲህ ተጀምሯል ሲባል አብረን ጀምረናል። ከአገር መሪዎቻችን ጋር ሊጠናቀቅ ነው ስንላቸው ተሽጧልም ያሉንም ነበሩና አለመሸጡን ስታይ የራስ ሀብት መሆኑን ስታይ ኢትዮጵያዊ አንድነት በደንብ የሚጠነክርበት አላቅም። ስሜቱ ግን በጣም ከፍተኛ ነው። በዛን ሰዓት ወዲያው የመጣልኝ ምንድን ነው የግብፅ መገናኛ ብዙኃን ወይም ግብፃውያን ምን አሉ የሚለውን ነው። የራስ ደስታ አጣጥመን ሳንጨርስና ምንም አይሉ ግን የሚገርም ዝም።
አሚን፣ አንተ እንዳልከው ግድቡ ተበልቷል፣ ተሸጧል የሚባሉ ብዙ አሉባልታዎች ነበሩ።
ይሄንን የግድቡን ውሃ የመያዝ ጅማሮ የሚያጎላው ነገር ባይሆንስ ኖሮ የሚለውን ነገር ሳስበው ነው። እኔ ውሃ መያዝ ባይጀምርስ ኖሮ በዚህ ወቅት ምንድን ነበር ሊሆን የሚችለው? ምን ሊሆን ይችላል ብለን እንገምታለን? I mean ይሄ የግድቡ ውሃ መሙላትና የመያዝ ነገር ብዙ ኢትዮጵያውያን መስዋዕት የከፈሉበት ነው። ላለው መንግስት፣ ለጠቅላይ ሚኒስትር አብይ አህመድ መንግስትም ሆነ ለኢትዮጵያ ይሄ የመሆንና ያለመሆን ጉዳይ ነበረ ይሄ ነገር። እና የኢትዮጵያ መንግስትም ጉዳዩን እያለሳለሰው እያለሳለሰው ነበር የመጣው። በዲፕሎማሲ መንገድም ይሁን በማባበልም ይሁን በማታለልም ይሁን ጠቅላይ ሚኒስትሩ ግብፅ ላይ ሄደው ትዝ ይላችኋል፣ የዛሬ ዓመት ምናምን አካባቢ ወላሂ ወላሂ እናንተን አንጎዳም ብለው ነበረ። ግብጾች አላመኗቸውም እንጂ የዚህ የኃይል ማመንጫ ግድብ ማንንም ሀገር የማይጎዳ መሆኑን ኢትዮጵያ ደጋግማ ስትናገር ነበረ። So እስቲ መያዝ ባይጀመር ኖሮ ምንድን ነበር reaction ኢትዮጵያስ የምትሆነው? ጠቅላይ ሚኒስትሩስ እኛስ ምን ልንሆን እንችል ነበር? ስሜታችን ምን ውስጥ ይገባ ነበር?
መያዝ ባትችል የሚለው ሌላ ስጋት ነው። ግን ከዛ በፊት ይሄ ተሽጧል ሀገሩን ማንም ጠቅላይ ሚኒስተር እንኳን ጠቅላይ ሚኒስተር ሆኖ በኢትዮጵያ ያለፉትን መንግስታት ስናይ እንኳን በአባይ ጉዳይ በምንም አይደራደሩም። አባይ የህልውናችን መሰረት ነው። የአንድ መንግስት ወይንም የሆነ ፓርቲ የምንለው አይደለም። የኢትዮጵያውያን ሀብታችን ነው። ስለዚህ ማንም ሊሸጠው እንደማይችል ሊደራደርበት የማንችለው እንደሆነ የታወቀ ነው። ያው አንዳንዴ ባንዳዎችም ልንል እንችላለን፣ እነዛ ሊሉ ይችላሉ። ከዚህ በፊት እንግዲህ እንደምናስታውሰው የሀጫሉንም ግድያ ተያይዞ የግድቡ ውሃ ሙሌት ሊጀምር ሲል የመጣብን ሌላ ጫና ነበር እና ከዛ ከዛ ጋር ተያይዞ ምናልባት ላይ ሞላ ቢችል እውነት ግድቡ ተሽጧል ብሎ ሰው ሊያስብ ይችላል ብሎ የሚያስብ አለ። ግን ከመጣንበት መንገድ አንጻር የግድባችንን እኛ ግድቡ ለእኛ ምን እንደሆነ ለሚያውቅ ሰው እንዴትም ሳይሞላ እንደማይቀር ግልጽ ነው። ግድቡ እየሄደ ነው፣ እያየነው ነው፣ ሁሌ እየደረሰበትን እያየን ያለ ነው። 74% ደርሶ ነበረ። ስለዚህ ውሃ የማይይዝበት ምንም አይነት ምክንያት አልነበረም። ባይይዝ ግን ምናልባት ሰው በመንግስት ላይ እምነቱን ሊያጣ ይችላል ብዬ አስባለሁ። ምናልባት
ያው እውነት 3 ቀን ነው የምትቀበረው። ጠቅላይ ሚኒስትሩ የዛሬ ዓመት ወላሂ ወላሂ ሲሉ አሁንም ወላሂ እያሉ ነው። ምንም የካዱት ነገር የለም። ግብፅን አንጎዳም። ምክንያቱም የአባይ ውሃ በአመት ወደ 10 ኪዩቢክ ሜትር ነው የሚፈሰው በአመት። እኛ ደግሞ የያዝነው ወደ 4.9 አካባቢ ነውና ቢያንስ ከግማሽ በታችም ጭምር ነው። ስለዚህ ግብፅን የሚጎዳ አይደለም። አመንጪ ሆነ የእውነት ኢትዮጵያዊነት ራሱ ሌላው እኛ ባንናገር አባይ አፍ አለው ይናገራል። አመንጪ ሆነ ከ100% ወደ 30% ብቻ እኔ ይገባኛል፣ ሌላው ደግሞ ለሰዎች፣ ለዜጎች፣ ለዓለም መሆን አለበት ብለህ ስትሰጥ ይሄ ነው ኢትዮጵያዊነት። አፍ አለው ገባ፣ ምንም ጉዳት የሚያመጣው ነገር አይደለም። አሁንም አልጎዳንም። ሌላው ነገር እንግዲህ የምናያቸው ነገሮች ባይያዝ ኑሮ ምን ያመጣል ብለን ስንል እስቲ መለስ ስንበል ወደ 2003 ላይ መለስ ስንበል ጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ልክ ግድቡ መጀመርን ይፋ ሲያደርጉ አንዳንዴም ፌዝ የሚመስል ለጉዳዩ ደግሞ ጠለቅ ብሎ ለሚያየው ደግሞ ኢትዮጵያዊነት ምን እንደሆነ አጉልቶ የሚያይ መሀል ላይ የነበረ ፈራ ተባ የሚልበት ነው። ምክንያቱም ብዙ መሰረተ ድንጋዮችን መጣል የለመድን ነን ምናልባት። ስለዚህ መሰረተ ድንጋይ ተጥሏል፣ ይነሳል አይነሳም፣ ይሰራል አይሰራም ስጋት ውስጥ ነው። ይህንን ሳናስብ ግን ያለንን ወደ ማዋጣት ሄደናል። የሚገርም ሀገራዊ ስሜት፣ ውጪ የወጣ ስሜት አለ፣ አሁንም ወደ ውስጥ ያልተመለሰ። በዛ ስሜት 5 ዓመት ቅርብ እንደሆነ ነበር ሲታሰብ የነበረው። አምስቱ ዓመቱ ላይ ሲታሰብ ትዝ ይለኛል አቶ ጌታቸው ረዳ ናቸው የኮሚኒኬሽን ሚኒስትር የነበሩት። እኔም ዛሚ ሬዲዮ ላይ ሆነን ጥያቄ አንስተን ነበረ። ይሄንን ጥያቄ ካነሱት ጋዜጠኞች መካከል አንደኛው ነው። 5 ዓመት ማን አለ በአፋቸው ብለዋል። ማን አለ ብለዋል። በእርግጠኝነት 5 ዓመት ከተባለ በኋላ 7 ዓመት ላይ ነው ኃይል ማመንጨት የሚጀመረው የሚል ምላሽ ነበር የተሰጠን። በወቅቱ እንግዲህ ብዙም እንትን የማትልበት ከተባለ አለ ብለህ የምታልፍበት አጋጣሚዎች ናቸው ነገሮች የነበሩበት። ያን ላይ ፍራቻ የሚመጣበት በእያንዳንዱ እንዲሁም ህዝቡ በራሱ የገዛውን ቦንድ መጠየቅ የጀመረበት አንድ ቃል የተገባለት ሁኔታ ስለሆነ ቦንዱን በ5 ዓመት ውስጥ ፕላን ያደረገ ሰው ይመለስልኛል ብሎ ያሰበ ቦንዱን መመለስ ስላስፈለገው ኢኮኖሚም በእያንዳንዱም ስላለ ግድቡም ያልቃል ብሎ ስላሰበ፣ በሌላ ጎኑ ደግሞ ልክ እንደተባለው በተባለ ሁኔታ መሄድ ባለመጀመሩ ወደ ስጋት ውስጥ መግባት አንደኛው ምክንያት ነበር።
ከዛስ በኋላ 2008 አካባቢ ላይ የቦርዱ almost የህዳሴ ግድቡን የሚመሩት የቦርዱ አዎ ክቡር ዶክተር ደብረጽዮን የአሁኑ የትግራይ ብሔራዊ ክልላዊ መንግስት ሲናገሩ የነበሩት ምንድን ነው? እንትን ማመንጨቱ ይጀምራል። በሚገርም መልኩ የቦርድ አመራር ሳይሆን የ technical director እስኪመስሉ ድረስ እያንዳንዱን ነገር እያብራሩ ሲነግሩን ነበረ። ተርባይኖቹ ኃይል ማመንጨት ይጀምራሉ። ይሄን ያህል ውሃ ነው ግድቡ ሲደርስ መፍሰስ የሚጀምረው። Actually ውሃ የግድቡ ጫፍ ላይ ከደረሰ መፍሰሱ አይቀርም። ይሄን ሁሉ ልክ እንዳላዋቂ ሲነገረን የነበረበት ጊዜ ነበረ 2008 ላይ። 2008ም አለፈ፣ ሌሎች ነውጦች መጡ። እያንዳንዶቹ ሲመጡ ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ሰከንድ ወደ መሆን ሄደ። ሀገራዊ ጉዳዮች መቅደም ጀመሩ። ጫና ውስጥ መግባት ጀመረን በእያንዳንዱ። ከዛ በኋላ ከዶክተር አብይ አህመድ መምጣት ጋር ተያይዞ ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ጉዶች እየተባለ ይነገረን ነበር። መሐንዲሶቹም እኛው፣ የፋይናንስ ምንጮቹም እኛው፣ ገንቢዎቹም እኛ፣ ጉደኞቹም እኛው ሆነን የከረምንበት ነው የታላቁ የኢትዮጵያ ህዳሴ ግድብ። ምክንያቱም እየተማረን እንሰራለን የሚባል አስተሳሰብ የያዝንበት ነበር። ይሄ አልነበረም መሆን የነበረበት። ስለዚህ ወደ መጨረሻ ላይ ስንመጣ ሁላችንም ወደ ፍርሃት ወደ ስጋት ነበር የመጣው። እንደውም እውነት ይባል ይሆኑ ወይ አሉባልታዎች ወደሚለው ነገር መጣ። ከተራ ግለሰቦች ሀሳብ ወይም ደግሞ ከመገናኛ ብዙሃን አጀንዳነት አልፎ የህዝብ ተወካዮች ምክር ቤት ሀሳብም ሆኗል። ጠቅላይ ሚኒስትር አብይ አህመድም ልቤን ገልጻችሁ እዩልኝ እስከ ማለት እስከ ማስረዳት የደረሱበት ነው። እኔ እኮ ጠቅላይ ሚኒስትር ነኝ፣ እንዴት የሀገርን ነገር እሸጣለሁ ብለው የግል አስተሳሰባቸውንም ጭምር የፓርላማውም ሆነ ህዝብ ብሎም ዓለም እንዲረዳቸው ያደረጉበት እውነት የሄዱበት መንገድ ሩቅ ነበር። እንደውም ትዝ ሲለን የዚህ 15 ቀን ድርድሩ ማታ ሌሊት ላይ breaking news ተብሎ የግብፅ መገናኛ ብዙሃኖች ሲያወሩት ጭራሽ እኛን ኩምሽሽ የሚያደርግ ጠዋት የመገናኛ ብዙሃኖቻችንም ሳይቀር የግብፅን ዜናዎች ተቀብለን ስናሰራጭ የነበረበት ሁኔታ ነው። ይሄ ከፍራቻ አንጻር ነው። ወዴት ይወስደን ነበረ? ትልልቅ ሀገራዊ ቀውሶች ይከተል ነበር። መንግስት አለ ወይ ብለህ ሳይሆን የለም ብለህ ወደ መደምደም የሚያደርስህ ነበር። እየተጋጨን ያለ ነው በእኔ ጉዳይ በአንተ ጉዳይ ምናምን አይደለም። ሶስታችንም አንድ በሚያደርገን ሀገራዊ ስሜት፣ ሀገራዊ ክብር ጉዳይ ነበረ። ስለዚህ ይሄንን መስራት ደግሞ በሌላ ጎኑ ምን ያመጣል ብትለኝ የምናነሳቸው ትንንሽ ሀሳቦች አሉ፣ የፖለቲካ የብሔር፣ እሱን ትተን ወደ ኢትዮጵያዊነት ቦይ ለመፍሰስ አንደኛው ቁልፍ ነው። አንዱ ዓመት መሞላቱ ትልቅ አሁን እኮ የመጨረሻ ትልቁ ስኬት አይደለም፣ ግን ኢትዮጵያዊነትን ለመሰብሰብ ማቀፊያ ነው። ስለ ኢትዮጵያዊነት እንድንዘምር
ያ ባይሆን ኖሮ ብዬ ያሰብኩት ይሄ ነገር ባይሆን ኖሮ የሚፈራርሱ ነገሮች በርካታ የሆኑ የብዙ ሰዎች
ትክክል ነው። እጅግ ከውስጥም ራሱ ብዙ ነገሮች
እምነትም ይሸረሸር ነበረ።
ይሸረሸራል።
ምናልባት ከዚህ በኋላ የሚነግሩንን ነገር ከፕሮጀክቱ ከግድቡ በኋላ ሌሎችን ማለት ነው ሌሎች ነገሮች መንግስት ቢነግረን አናምነውም ማለት ነው። እምነቱ ሰውም እየቀነሰ እየቀነሰ ይመጣል።
ድሮም በቋፍ ነው ያለው የኢትዮጵያ መንግስት የእምነት ላይ ብዙ አይታመንም እና ያም እንደዚሁ ተብሎ ይቆጠርና ጭራሽ እምነቱን አዎ እንደሱ ነገር ያስብላል።
እንኳን ዘንቦብሽ እንደውም የሚባለው ነገር ይመጣ ነበር ብዬ
ወደኋላ መለስ ብዬ ላስታውሳችሁ፣ ከዘመነ መሳፍንት በፊት የነበሩት የዛሬ 400 500 ዓመት በፊት የነበሩ የኢትዮጵያ ነገስታት ቢያደርጉትም ባያደርጉትም የአባይን ውሃ የመገደብ ጉዳይ ግብፅን ማስፈራሪያ አድርገው ሲጠቀሙበት እንደነበር የታሪክ መዛግብት ያመለክታሉ። ያኔ አቅሙም ሆነ demand ኡ ፍላጎቱም ብዙ ባልነበረበት ዘመን ማለት ነው። በትንሽ ነገር ሊጣሉ የሚችሉት ግብፅና ኢትዮጵያ በጣም ውስን በሆኑ ነገሮች ናቸው። ጳጳሳት ከግብፅ ነበረ የሚላኩትና ጳጳሳት መላኩን አዎ ጳጳሳት መላኩን ሲያዘገዩ ዋ ነግሬያለሁ አባይን እንገድብባችኋለን አይነት ማስፈራሪያዎች
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
የእኛ እንደነበረ አባይም የሚያሳይ ነው። በኤሌክትሪክ ኃይል ባንጠቀመውም እንደው የእኛ እንደሆነ
እውነት ነው።
አዎ በነገራችን ላይ ግን ይሄ እኮ ከንቱ መከራከሪያ ነው።
የሚያሳይ
የኛ አሁን ለምሳሌ የታላቁ የኢትዮጵያ ህዳሴ ግድብ የኛ ስለመሆኑ ማየት ብቻ ነው፣ research አያስፈልገውም። እያንዳንዱ ነገር
Well ዓለም አቀፍ የሚባሉ ውሃዎች አሉ።
ውሃዎች አሉ።
ድንበር ተሻጋሪም ስለሆነ እንደዛ ማድረግ ነው።
እኔ ሳውዲ አረቢያ ነበርኩኝና 8 ዓመት ቦንድም ገዝተናል እዛው አንድ $800 ምናምን ነገር ቦንድ ገዝቻለሁ። እኔ ህንፃ ላይ የሚኖር አንድ ግብፃዊ ነበረ። ያውቃል ምን ያህል ወንዝ እንዳለን ያውቃል። 18 ወንዝ አላችሁ እናንተ ለሃይድሮ ኤሌክትሪክ ማመንጫ የሚሆን፣ ግብጾች አንድ የአባይ ውሃ ብቻ ነው ያለን፣ ምን አለ ለምን ትነኩብናላችሁ እያለ ይጠይቀኝ ነበር። እዛው ጎረቤቴ አንድ አፓርታማ ላይ ነበር የምንኖረው እና ያው explain ማድረግ የግድ explain አደርግለታለሁ። ያን ያህል ወንዝ ኖሮንም አሁንም ከረሃብ አልወጣንም። በነገራችን ላይ ግብጾች 28 ሺህ ሜጋዋት ኃይል ያመነጫሉ። 28 ሺህ፣ ህዝባቸውን 98% መብራት electrification አዳርሰዋል በሙሉ። እኛ አሁን የአባይን ጨርሰን እንኳን 10 ሺህ ነው የምንገባው።
ገና ሲያልቅ።
ገና ሲያልቅ 10 ሺህ ሜጋዋት ነው የምንገባው። አሁንም በ18 ሺህ ይበልጡናል። ብዙ ታላላቅ ኢንዱስትሪዎች 150 ሜጋዋት ኃይል ስጠኝ ይሉሃል። የብረታ ብረት፣ የሲሚንቶ ኢንዱስትሪዎች ያንን ልንሰጣቸው አንችልም። ለህዝባችን ገና 50% ብዙ ከፍ ያለን አይመስለኝም ከ50%። አሁንም እናቶቻችን እፍ እያሉ አይናቸውን እያጨናበሱ ነው እንጀራ እየጋገሩ ልጆቻቸውን እኛን የሚቀልቡት። ስለዚህ ይሄ ነገር ኃይል ለአንድ ሀገር ወደድንም ጠላንም ትልቅ የህልውና ጉዳይ ነው። የእድገት መሰረት ነው። ኃይል ከሌለ በፍጹም የትም የትም አትደርስም። ያደጉ ሀገሮች ምን ያህል ሜጋዋት ኃይል ይጠቀማሉ ብለን ስናስብ South Africa በጣም ብዙ ነው የምትጠቀመው። ትልልቆቹ ሀገሮችም በጣም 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 ብዙ ነው የሚጠቀሙት። ቻይና አንድ Three Gorge Dam የሚባል አላት። ከአንዱ እንትን ብቻ ወደ 15,000 ሜጋዋት ነው የምታመነጨው። ስለዚህ ይሄ ነገር የኢትዮጵያ የ20 ዓመትም እንደዚህ እንደዚህ ፕላን የኤሌክትሪክ ፕላን ተብሎ የወጣለ ወደ 20 ሺህ ለማድረስ ነው በ20 ዓመት ውስጥ ገና። So ይሄ ነገር የግድ የህልውና ነገር ነው መሆን አለበት። So ይሄ የአባይና የኢትዮጵያውያን ምኞት ብለን ስናይ በ1954 አካባቢ ነው የአሜሪካን mission ከኢትዮጵያውያን ያኔ ከነበሩት የተወሰኑ የመሐንዲሶች ጋር በመሆን አራት ቦታ ላይ ኃይል ማመንጨት እንደሚቻል ጥናት ተደርጓል። ይሄ ትልቁ ኃይል ማመንጨት የሚቻለው ጉባ ላይ ነው፣ እዚህ አሁን የተያዘበት ቦታ ላይ። እና ዲዛይኑ የአፄ ኃይለሥላሴ 50 ብር ላይ ወጥቷል የሚታየው ነው። ከአሁኑ ጋርም ተቀራራቢነት አለው የተወሰነ modification ካልተሰራበት በስተቀር። So የኢትዮጵያውያን የዘመናት ምኞት ነው እውን የሆነው። ይሄ በጣም ትልቅ ነገር ነው። ይሄንን
አዎ፣ ግን የዘመን ምኞት ላይ የኔ ሀሳብ ነው። ምናልባት ክቡራን የዘመን ምኞት ላይ እንትን መጠያየቅ አይደለም የሚያስፈልገው፣ መተጋገዝ ነው የሚያስፈልገው። ለምሳሌ አሁን የዘመናት ህልም ብለን ስናስበው ማድረግ ከማንችልበት ጊዜ ጳጳሳት ላኩ አትላኩ፣ እንገድባለን አንገድብም ከሚለው ወደ ብር ህትመት፣ ከዛም በኋላ ደግሞ ወደ መሰረተ ልማት ድንጋይ ተጥሎ ወደ ግንባታው ከተመጣ የምንፈልገው ምንድን ነው? መጨረሻውን ነው ማለት ነው። ምንድን ነው እሱ? የያዝነውን ይዘን ነው ወደ መጠያየቁ። አሁን ብዙውን ጊዜ ኢትዮጵያውያኖች የምንፈልጋቸውን ነገር ሳንጨርስ መንገድ ላይ እያለን እንጠያየቃለን። በመጠያየቅ ውስጥ መሀል ደግሞ መሸነፍና ማሸነፍ አለ። የምንፈልገውን ነገር መጨረሻ አናደርስም። በክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ ተጀምሯል። በአቶ ኃይለማርያም ደሳለኝም የተቻላቸውን ሄደዋል። ዶክተር አብይ አህመድ አልጨረሱትም። የመጀመሪያው ምዕራፍ ረግጠዋል። አሁን የሚያስፈልገን የመጨረሻው 5 ዓመት የነበረ 9 ዓመት እየተንጓተተብን ከዚህ በኋላ ስንት ዓመት ይፈጅብናል? እሱን እንዲያቀርቡልን መተጋገዝ ነው የሚያስፈልገን።
አዎ፣ እንደው ግን ጥያቄያችን እዚህ ጋር የሚሆነው
መተጋገዝ ነው እያንዳንዳችን። አዎ፣ ለመጨረስ ለምሳሌ በዚህ ሂደት ውስጥ በ9 ዓመታት ውስጥ በርካታ ነገሮች አሉ። ህግ የሚይዛቸው ከሆነ ህግ የያዛቸው በእያንዳንዳቸው፣ ፖለቲካ የሚፈታቸው ከሆነ ፖለቲካ ይፍታቸው። ወደ ህዝባችን ሲመጣ ግን መተጋገዝ ነው የሚያስፈልገው። ሁላችንም የሁላችንም ቤት አንድ አይነት ነው። የሁላችንም ቤተሰብ ገጠር ነው። የሁላችንም ቤተሰብ ጭቃ ኮብልስቶን ያልገባበት፣ መብራት የሌለበት በኩራዝ ነው የሚሄዱት። ስለነዛ እናቶች ይሁንና አሁንም 13 14 ዓመት እንዳይፈጅብን ደግሞ ከዚህ በኋላ 9 ነው፣ 3 4 ዓመት እንዳይፈጅብን ቢቻል በ2 ዓመት መጥቶ የምንፈልገው 6000 ሜጋ ዋት አመንጭቷል ተብሎ መብራት በየቤታችን የሚገባበትን ጊዜ እናቅርበው። የኔ ሀሳብ እሱ ነው እንጂ መወነጃጀሉ ይሄ የኔ ስኬት ነው፣ ይሄ እንትና ጉድለት ነው የትም ስለማያደርሰን።
ያው መቼም ቢያልቅ የከሌ ስኬት ነው አይባልም። ምክንያቱም እያስቀጠለ እያስቀጠለ ነው የሚሄደው።
ከጅማሮ ጀምሮ እስከ መጨረሻው ባለ ታሪኮች ናቸው ሁሉም።
ትክክል ነው። ወደኋላ ግን ስንመለስ ስለ ቅድም አንተም እንዳነሳኸው የዛሬ ጥያቄያችን ብቻ አልነበረም። ምናልባት ስለ ኤሌክትሪክ ኃይል አስፈላጊነት፣ ዓለም በኤሌክትሪክ ኃይል ቁጥጥር ስር እስክትሆን ድረስ በማይታወቅበት ሰዓት ነው አባይን መጠቀም ህልማችን እንደነበረ ስታስታውሰን የነበረው። በአፄ ምኒልክም ጊዜ እንግዲህ በ1902ም ውሉን አይተኸዋል ከግብጽ ጋር የነበረውን።
ከዛ የመጣ ነው ይሄ። እኛ አባይን በምን መልኩ እንጠቀመው? በመስኖ ሊሆን ይችላል። አባይን ቋጥረን አስቀርተናት ሊሆን ይችላል። ኤሌክትሪክ ኃይል አመንጭተንበት ሊሆን ይችላል። እንጠቀመዋለን የሚለው ስሜት ነበረ። ግን አባይ ኢትዮጵያን ጥሎ ሲሄድ እናንጎራጉርም ነበረ፣ እንወቅሰዋለን፣ ሀገሩን ጥሎ ይሄዳል እያልን ብዙ ግጥምና ሙሾዎችም አሉ በዚህ ላይ።
አባይ ማደሪያ የለውም
ግድ ይዞ ይዞራል እያልን ብዙ ዘመናት አልቅሰንበታል። ከዛም ደግሞ በንጉሱ ጊዜ ስንመጣ እንግዲህ research ኦች ተሰርተዋል እንዳልከው ንጉሱ በዛ ወቅት ምንድን ነው ያሉት? አዩት research ኡን ምን ያህል ብር እንደሚያስፈልግ ሲያውቁ በአሁኑ ሰዓት ይሄንን መገንባት የሚያስችል ብር ገንዘብ የለንም። ምናልባት ሌሎች ሀገራትን ደግሞ ብንጠይቅ አበድሩንና እንገንባ ብንል ከግብጽ ጎን ስለሚሆኑ ላይሰጡን ይችላል። ስለዚህ ቀጣዩ ትውልድ በእርግጠኝነት በራሱ ገንዘብ በራሱ ጉልበት ይገነባዋል። ስለዚህ research ኡን አስቀምጡት ነው ያሉት። ይሄ ማለት ቀጣይ ህልም ነበራቸው። ጠንካሮች የራሳቸው ገንዘብ ያላቸው ትውልዶች እንደሚመጡ ህልሙ ነበራቸው ማለት ነው። እኛ ደግሞ ይሄንን ያሳየን እውን ያደረግን ይመስለኛል።
ጥሩ ሀሳብ ነው
ከአንድ ብር ጀምረን ነው ያዋጣ ነው ካለን ነገር ነው።
ህልም ብቻ ሳይሆን እምነት አላቸው።
እምነትም ነበራቸው።
መሪዎች
የዚህ ትውልድ አባል በመሆናችን ራሱ በጣም
በጣም ኩራት ይሰማናል።
እድገትም እንዴት ነው? እድገት በቅብብሎሽ የሚሆን ነገር ነው።
በቅብብሎሽ ነው። የከሌ ነው የምንለው ባለቤትነት የለውም። የሁሉም ህዝብ ነው።
ከዜሮ የሚጀመር ነገር የለውም። እሳቸው መሰረት ድንጋይ ጣሉ፣ ዲዛይኑን አስነሱ፣ ተቀመጠ። አቶ መለስ ዜናዊ ደግሞ ያንን አወጡትና የመሰረት ድንጋይ ጣሉ። እዛ ላይ ቅድም አንተ ያልከው እሳቸው የተናገሩት ትልቁ ነገር መሐንዲሱም እኛ፣ የገንዘብ ምንጩም እኛ፣ ባለሙያዎቹም እኛ፣ ጠራቢዎቹም እኛ ብለው የተናገሩት ነገር አለ። ትልቅ ነገር ነው። ምክንያቱም ለአባይ ግድብ ብለህ ምንም አይነት ፈንድ የትኛውም አይነት ተቋም አይሰጥህም። ግብጾች የህይወታችን መሰረት ነው ብለው ነው የሚያምኑት እና የሚያምኑት ብቻ ሳይሆን ሌሎቹንም አሳምነው ተጽዕኖ ይፈጥራሉ። ከዚሁ ጋር ስናያይዝ የኢትዮጵያውያንን
ሳንወጣ የትዕግስት ላይ ልጀምር ብዬ፣ ምክንያቱም ንጉሱ እምነት ነበራቸው በእኛ። አሁን ወደ ወቅታዊ ጉዳይም ለማምጣት ስለፈለግኩ ነው። እኛ ግን ሙት ወቃሽ ነን። ተረዳኸኛል አይደለም? ለምሳሌ በእኛ እምነት የነበራቸው መሪዎችን አሳልፈናል። እኛ እንደምንሰራው እምነት ያላቸው መሪዎች ነበሩን፣ እምነት በእያንዳንዶቻችን። እኛ ግን ያልነበርንበትን ዘመን እየወቀስን
አብዛኞቻችን
ያልነበርንበትን ዘመን ወደኋላ ተመልሰን እነሱን እየወቀስን እርስ በርሳችን አሁን በህይወት ያለውን ነገር እናጣለን። Even እንደነሱ ለነገ ለሀገር ለልጅ ልጆቻችን የምናሻግራትን ሀገር ሳይሆን እኛ ካልኖርን አይነት ስሜት ላይ ነው አሁን ያለነው። ሁሉ ይሄ የአባይ ግድብ ምናልባት የንጉሱ አባባል አሁን ላለንበት ኢትዮጵያዊ የሚያሳፍር ሁሉ ነው። እንደሳቸው ቃል አልተገኘንም። እንደነሱ እንደ መሪዎቻችን ሀሳብ ወደፊት አልተራመድንም። እነሱ ገፍተው እዚያ ያመጡን እንጂ እኛ ተወርውረን ወደፊት አልሄድንም። መልሰን ወደኋላ ነው እየገጨን ያለነው። እና
By the way ይሄንን ሀሳብ ያነሳውን ሀሳብ አሁንስ ቢሆን ይሄ ሙት ወቃሽ ሆኖ የንጉሱን ነገር ማራከስ ምናምን ነገር እንዳለ ሆኖ አሁንስ ቢሆን ይሄ ነገር እኮ አለ። አሁን ባሉት መሪ ላይ የሚነሱ በጣም ብዙ ነገሮች ከተለያዩ ሚዲያዎች የምንሰማቸው ግድቡን በተመለከተ የሚሰሙ ነገሮች እውነት ኢትዮጵያዊ አይመስልም። አንዳንድ የሚነሱ ሀሳቦች ተበልቷል፣ ተሸጧል የሚሉ እስከ የወረዱ በጠቅላይ ሚኒስትሩ ላይ የሚነሱ ከሚሏቸው ሰዎች ስብዕናም ሆነ ስነልቦና በጣም የዘቀጡ ነገሮች ሲወረወሩ እንሰማለን።
ይሄ ደግሞ በህዝቡ ሳይሆን ግልጽ አድርገን እንድናልፈው ግድቡን ጀምረነዋል ባሉ መሪዎቻችን በቀደመ መሪዎቻችን
እሱን እርግጠኛ ሆነን እንደው ባንናገር
በሚዲያ የሚነገረን አዎ፣ አይ እርግጠኛ መሆን የምንችልባቸው አንድ ነገር ነው። ህዝብ ጥሩ መሪ ካለው ይከተላል። ለምሳሌ ሁለት ነገሮችን ማንሳት እንችላለን። አሁን ባለንበት ወደ ኋላ አንመለስ። የታላቁ ኢትዮጵያ ህዳሴ ግድብ የኛ ነው ተብሏል ሲባል ውጣ ሲባል ህዝብ መውጣት ብቻ አይደለም ያለውን ፍራንኩን ገልብጧል፣ ይከተልሃል ማለት ነው። ተሽጧል ብለህ መረጃ ደግሞ ስታናፍስለት አሁንም አዎ ተሽጧል ብሎ ይከተልሃል። ከምንም የሚመነጭ አይደለም። ተሽጧል ብሎ መረጃውን የሚሰጥ እንገነባዋለን ያለው አካል በእጁ የያዘው መረጃ ማዝረክረክ ሲጀምር ነው። በእያንዳንዱ ህዝብ የሚከተለው መሪውን ነው። የኛ ህዝብ ደግሞ በኢትዮጵያዊነት ከመጣህበት እስከ ሞት ድረስ ነው የሚሄደው። አሁንም ያሉ ችግሮቻችን እየተባለ ኢትዮጵያዊ ሲባል ወይም አባይ ሲባል እኮ ያልመጣ የለም። ወደ ህዝብ አናስጠጋው።
መጠያየቅ ካለብን ጥቂት ሰዎችን እንጠያየቅ። በመጀመሪያ ግን ካሰራጨነው በኋላ መርዙ
ያው ከህዝብ ሲል ለሚወጡ እኮ ነው እዚህ ጋር ነጉ ኢትዮጵያ በእያንዳንዱ ታሪኳ ተመልሰህ ብታይ ባንዳዎች አሉ።
አይ መሪዎች አዎ ጥሩ ጥሩ ሲመጣ ጥሩ ጥሩ ሲሰራ፣ አዎ ጥሩ ጥሩ ሲሰራ መሪዎች አንበል፣ መጥፎ መጥፎ ሲሰራ ወደ ህዝብ አንበል።
ሁሌም አሳልፈው የሚሰጧት
አሁን የሚመነጭ ወደዛ አይደለም፣ ወደ ህዝብ አይደለም ማስጠጋት ያለብን። በእርግጥ ህዝቡ እነሱን ወልዷል። ህዝቡ ጀግና ነው። ሁሌም እንደምለው እሳት አመድ ይወልዳል በየትኛውም አጋጣሚ። ይሄንን የሚለው ደግሞ ከአንድ ቦታ አይደለም። ስንነጋገር ሁሌ ወደ አንድ ቦታ እናስጠጋው። አሁን ለምሳሌ ታላቁ የኢትዮጵያ ህዳሴ ግድብን ስናነሳ እኮ መልሰን ወደ ደርግ፣ ወደ አጼ ሚኒሊክ ወይም ደግሞ ወደ ሌላ ነገር ምናምን የምንወስደው አይደለም። አሁን እዚህ የነበረ ታሪክ ነው። አሁን ላይ ያለን ታሪክ ነው። ስለዚህ መጠያየቅ ከቻልን አሁን፣ ይቅርታ መባባል ከቻልን አሁን ፊት ለፊት አለ እርስ በርስ።
ወደ ሌላ ርዕስ ከማምራታችን በፊት ቅድም ያልኩት የዚህ የኢትዮጵያውያን ምኞት በአባይ ዙሪያ በሚገርም ሁኔታ በቤተሰብ ደረጃ ይስተዋላል እና አቶ አባይ ምህረት የሚባሉ ሰውዬ አባት ለልጆቻቸው ያወጧቸውን ስሞች እያየን ነበረ። ይገደብ አባይ የሚል ልጅ አላቸው። ስንታየሁ አባይ፣ የሚገርመው ደግሞ የግብፅ ህይወት አባይ እና የመጨረሻ ልጃቸው ይታያል አባይ። እኚህ ሰውዬ I think እዚህ ቤተሰብ ውስጥ አባይ ትልቅ ቦታ ትልቅ ድርሻ ይኖረዋል። ብዙ አባዮችም ልጆቻቸውን ይገደብ ብለው እንደ ስም እንዳወጡ አውቃለሁ። I mean በእኛ እድሜ ያሉ ልጆች ሁሉ ማለት በእኔ በእናንተ አይደለም እና ይገደብ የሚባሉ
አይ በእኔም አለው። የኔ ባልደረባ ዛሚም እያለን አሁን ደግሞ ጄቲቪ ላይ ስፖርት ጋዜጠኛ የነበረ ይገደብ አባይ የሚባል ጋዜጠኛም አለን።
እኔም የማውቀው ይገደብ አባይ የሚባል ልጅ ነበር እና ግብፅ እንዳሰማ እያለን እንቀልድ ነበር እና
ምናልባት ህልማችን ያው ከዛ ድረስ ነው።
እሱ ነው እና ትዕግስት ከዚህ ቤተሰብ ጋር ቆይታ ለማድረግ አቅዳለች። በቅርቡ በናሁ ቴሌቪዥን የሚቀርብ ይሆናል።
ሙሉ ቤተሰቡን ይዘን እንመጣለን።
አዎ፣ ሙሉ ቤተሰቡን ይዘን እንመጣለን። ወደ ሌላ ርዕሳችን ስንሸጋገር መምህር የማነ ነው። መምህር የማነ ንጉስ የሚባል የፈንቅል የሚባል አንድ ድርጅት ነው የሚባለው እንቅስቃሴ የሆነ ንቅናቄ ተፈጥሯል።
ድርጅት ሳይሆን እንቅስቃሴ።
በነገራችን ላይ ፈንቅል የጀነራል ሀይሎም አርአያ የበረሃ ስም ነበረ። ከኃይለኛነቱ አንጻር ነው ይሄ ነገር ይወጣለትና ይሄ ፈንቅል የሚባለው ንቅናቄም በመላው ትግራይ እየተሰራጨ ነው። ህወሓቶችንም እያነቃነቀ የሚገኝ ተቋም ወይም ደግሞ ንቅናቄ ነው። የዚህን የፈንቅል መሪ የተባለ መምህር የማነ ንጉስ በናሁ ቴሌቪዥን ቀርቦ ነበረ። ከትዕግስት ጋር ቆይታ አድርጓል። በሚገርም ሁኔታ እጅግ በጣም ብዙ የስልክ መልእክቶች መጥተዋል። በበጎም በተቃራኒውም በመጥፎም የመጡ አሉና የሚገርሙ አስተያየቶች ናሁ ላይ ከቀረበ በኋላ ስልኮቻችን እጅግ በጣም ተጨናንቀው ነበረ። ምንድን ነው ምክንያቱ? ይሄ እንድምታውስ ምንድን ነው? ምን ትያለሽ ትዕግስት?